አሜሪካ መግታት በተሳናት የሎስ አንጀለሱ የሰደድ እሳት የሟቾች ቁጥር 24 ደረሰ። በአካባቢው ተጠናክሮ የቀጠለው ከባድ ነፋስ የሰደድ እሳቱን ሊያጠናክረው እንደሚችል መስጋታቸውን የአካባቢው ባለስልጣናት አስታውቋል። የሰደድ እሳቱ ባደረሰው አደጋ እስካሁን ድረስ ከሞቱት በተጨማሪ በአስራዎቹ የሚቆጠሩ ሰዎች የደረሱበት አልታወቀም። በአደጋው እስከ 180 ቢሊዮን ዶላር የሚገመት ሀብትና ንብረት ወደ አመድነት ተቀይሯል ነው የተባለው። በአሜሪካ ሁለተኛ ትልቋን ከተማ ለአንድ ሳምንት ያክል እያቃጠለ የሚገኘው እሳቱ በሺዎች የሚቆጠሩ ቤቶችና ሕንፃዎችን ወደ አመድነት ቀይሯቸዋል። ከ100,000 በላይ ሰዎችን ደግሞ ከመኖሪያቸው አፈናቅሏል። አሜሪካንን እያሳሰበ የመጣው እስካሁን የደረሰው ውድመትና ጥፋት ሳይሆን ከዚህ በኋላ ከባዱ ነፋስ እሳቱን አስፋፍቶ ከዚህም የከፋ ውድመት እንዳያደርስ ነው። የሀገሪቱ ብሔራዊ ሜትሮሎጂ ትንበያ እንዳመለከተው ከነገ ማክሰኞ ጥር 6 ቀን ጀምሮ በሰዓት 110 ኪሎ ሜትር የሚገሰግስ ከባድ ነፋስ ሊከሰት ይችላል። ይህ ደግሞ አሜሪካ በታሪኳ ካየቻቸው ብርቱ የሰደድ እሳት አደጋዎች አስከፊው ነው የተባለለትን የሎስ አንጀለሱ አደጋ ወደ ተቀሩ የከተማዋ ክፍሎች እንዳያዛምተው አስግቷል። አሜሪካ ከዓለማችን ግዙፍ የእሳት መከላከያ ብርጌድ ያላት ሀገር ብትሆንም አሁን የመጣባትን ብርቱ እሳት ለማስቆም ፈተና ላይ ወድቃለች። ከሀገሪቱ ከተለያዩ ግዛቶች የእሳት መከላከያ ብርጌዶች በእሳት ማጥፋቱ ላይ መሰማራታቸውን ዘገባዎች አመላክተዋል። በተጨማሪም ጎረቤት ሀገር ሜክሲኮ የእሳት ማጥፊያና መከላከያ ቡድን ወደ ስፍራው መላኳ ተሰምቷል። አሜሪካ ባላት ቴክኖሎጂና ግዙፍ የእሳት አደጋ መከላከያ ብርጌድ እሳቱን ለማስቆም 24 ሰዓት እየሰራች ቢሆንም ተመራጩ ፕሬዝዳንት ዶናልድ ትራምፕ የአካባቢውን ባለስልጣኖች ከመተቸትና ከመዝለፍ አልተቆጠቡም። ትራምፕ የአካባቢውን ባለስልጣናት ብቃት የላችሁም ሲሉ ወንጅለዋቸዋል።